የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ ወጣ። የኢህአዴግ ስራ አስፈጻሚ ኮሚቴ ከሳምንት በፊት የጀመረው ስብሰባ አለመጠናቀቁን በማስመልከት ግንባሩ መግለጫ ወጣ። በአባል ድርጅቶች ውስጥ አለመተማመንና መጠራጠር እንደነበረም መግለጫው ዘርዝሯል። አዘቅት ውስጥም ገብተናል ሲል ያክላል። በአጠቃላይ ጉዳዩ የተጀመረው የቀድሞ አመራሮችን ያሳተፈው ግምገማ አሁንም መቀጠሉ በፓርቲው በመንግስት መገናኛ ብዙኃን የተለቀቀው የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ ያስረዳል። እስካሁን በተደረገው ጥልቅ ግምገማ ከስኬት ጎዳና እያራቁን የሚገኙት የአስተሳሰብና የተግባር አንድነት መታጣት፣ የእርስ በርስ መጠራጠር፣ የውስጥ ድርጅት ዲሞክራሲ እጦት፣ የህዝባዊ ወገንተኝነት መሸርሸር መሆናቸውን የሚገልጸውና ረቡዕ ታህሳስ 11 2010 የወጣው የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ በተጠቀሱት ጉዳዮች ላይ ተገቢ ውይይት ተደርጎባቸው የህዝብን የልማትና የሰላም ጥያቄ ለመመለስ መግባባት ላይ ተደርሷል ሲል ይገልጻል። በፓርቲዎች መካከል የነበረው መጠራጠርና ሽኩቻ ምን እንደሆነና ምንን መሰረት ያደረገ እንደሆነ ግን ሳይገልጽ አልፎታል። በዚህ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ የትግራይ የበላይነት የተመለከቱና ሌሎች አወዛጋቢ አጀንዳዎች የተነሱ መሆናቸውን መዘገባችን ይታወሳል። የኦህዴድና የብአዴን አመራር ህወሓት ለቀጠለው ግጭት ምክንያት ናችሁ በሚል ያቀረበው የውይይት ሰነድም ስብሰባውን በውጥረት እንዲሞላ ካደረጉት ጉዳዮች ውስጥም የሚጠቀሱ መሆናቸውን መረዳት ተችሏል። የቀድሞ የኦህዴድ ሊቀመንበር በቅርቡ በፍቃዳቸው የለቀቁት አቶ አባዱላ ገመዳ በመንግስት መዋቅርም ውስጥ ሆነ በኢህአዴግ ውስጥ ያለው የትግራይ የበላይነት ስልጣናቸውን ለመልቀቅ ምክንያት እንደሆናቸው በዚህ ስብሰባ ላይ መናገራቸው ይፋ ሆኗል። ከዚህ ቀደም የነበሩ የተሃድሶ እንቅስቃሴዎች የተፈለገውን ውጤት ባለማምጣታቸው ወደ አዘቅት የተመለስን ነው የሚለው የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ በሀገሪቱ ለተፈጠረው ደም አፋሳሽ ግጭት በዋነኝነት በድርጅቱ አመራሮች ደካማነት የተከሰተ እንደሆነ መገምገሙንም አስታውቋል። በቀናት ውስጥ ይጠናቀቃል የተባለው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ታህሳስ 11 2010 የተጀመረ ቢሆንም ከሳምንት በላይ ሳይጠናቀቅ አሁንም መቀጠሉ የድርጅቱ መግለጫ አስታውቋል። የህወሓት ስራ አስፈጻሚ ኮሚቴ ለ4 ቀናት የጠራው ስብሰባ ከወር በላይ መቀጠሉን ተከትሎ ከሶስት የማረጋጊያ መግለጫ በኋላ አቶ አባይ ወልዱና ወይዘሮ አዜብ ከስራ አስፈጻሚ አባልነት በማስወገድ መጠናቀቁ ይታወሳል። የኢህአዴግ ስራ አስፈጻሚ ስብሰባ ምን ያህል ጊዜ እንደሚወስድና በእነማን ላይ እርምጃ ወስዶ እንደሚጠናቀቅ ለጊዜው የታወቀ ነገር የለም።